ሰላም ሰላም፣ ጤና ይስጥልኝ ውድ የራና ኢንተርቴንመንት ተመልካቾቼ ቤተሰቦቼ፣ እንዴት ከርማችኋል? ሳምንቱ እናንተ ጋር እንዴት ነበረ? እኔ ጋር እጅግ በጣም ቆንጆ ነው። ክረምቱም ገብቷል። እንግዲህ በያላችሁበት ሞቅ ሞቅ እያላችሁ እንደሆነ ተስፋ አደርጋለሁ። እኔን እንግዲህ የምታውቁኝ ብዙዎቻችሁ ወይንም ሌሎች ቪዲዮዎቼንም ያያችሁት ለቦክስ ያለኝን ቀረቤታ ታውቃላችሁ። በጣም የምወደው ስፖርት ነው። ስለዚህ ከዛ ላይ አልጠፋም ብዙ ጊዜ እኔ። እና አሁን ዛሬ ደግሞ የት የተገኘ ይመስላችኋል? ሌማመር አዲሱ በኢትዮጵያ የመጀመሪያው የቦክስ ጂምናዚየም በቅርቡ የሚከፈተው አሁን በስራ ላይ ነው፣ እየተስተካከለ ነው የሚገኘው። እዛ ነው የሚገኘው። Owner ኡም ደግሞ ብዙዎቻችሁ የምታውቁት በስፖርት በጣም ታታሪው፣ እኔ እንኳን የግል ምስክር ነኝ። በጣም ለስፖርቱ በጣም መስዋዕትነት የከፈለ፣ እጅግ ሁላችን የምንወደው ታታሪው የኮልፌው መስፍን ብሩ የእሱ ጂም ነው የምንገኘው። መስፍን ብሩ እንደምታውቁት እንግዲህ የብሔራዊ ቡድን እንዲሁም ደግሞ የአዲስ አበባ ፖሊስ ቦክሰኛ ነው፣ እንቁ ቦክሰኛ ነው ማለት ይቻላል። ዛሬ ደግሞ አዲስ ነገር ይዞልን መጥቷል። እንዳልኳችሁ ብዙ ጊዜ ኢትዮጵያ ውስጥ የቦክስ ጂም አልተለመደም አይደለ? የሆነ ሰዓት ላይ የሆነ የሆነ ቦታ ትንሽ ትንሽ ኖሯል እንጂ በቋሚነት የቦክስ ጂም የለም። ይሄ ግን የመጀመሪያው ነው። ኮልፌ ላይ የሰፈረው ሌማመር ቦክስን ቀድመን ስራ ከመጀመሩ በፊት ከመስፍኔ ጋር አንዳንድ ነገሮች እንጫወታለን። አብራችሁን ቆዩ። ተመልካቾቼ ይኸው ከእንግዳዬ ጋር ተመልሼ መጥቻለሁ። በመጀመሪያ ደረጃ መስፍኔ ለዚህ ቃለ መጠይቅ ፈቃደኛ ስለሆንክ እጅግ በጣም አመሰግናለሁ።
አመሰግናለሁ።
በጣም ደስ ብሎኛል። ያየሁት ነገር በጣም ደስ የሚል ነው። በነገራችን ላይ ማንም አላየውም፣ እኔ ነኝ ገና ያየሁት ከመከፈቱ በፊት እና በጣም ደስ የሚል ነገር ነው መስፍኔ እያየሁ ያለሁት። ግን አሁን ወደዚህ ከመግባታችን በፊት አንተ እንግዲህ ስትነሳ የኮልፌ ልጅ ወክሎ የሚነሳው ቦክሰኛ እንግዲህ መስፍን ነው። እኔ እንኳን ስለማቅ ማለት ነው በእርግጠኝነት። ስለዚህ ወደዚህ ስፖርት የመጣህበትን ታስታውሳለህ? ትውልድ እና እድገትህ ኮልፌ ነው አይደለም? ስለዚህ ወደዚህ ስፖርት የገባህበት ጊዜ መቼ ነው?
ወደዚህ ስፖርት የገባሁት ባልሳሳት በ13 ዓመቴ ነው የተቀላቀልኩት። ያው ልጅ እያለሁ ነው ከስፖርቱ የገባሁት። ከዛ በፊት ግን አካባቢ ላይ ቦክስ የሚሰሩ እነ ሲሳይ ሽብር የሚባሉ ክለብ ላይ ትልልቅ ክለብ ውስጥ ሲሰሩ የነበሩ ልጆች ነበሩ። እነሱን አያቸው ነበረ ሲሰሩ ሲሮጡ አካባቢ ላይ ስለነበር በዛ ሰዓት ላይ ሰፈራችን እንደዚህ አልለማም፣ ሲሮጡ ምናምን አያቸው ነበረ። ከዛም ደግሞ በሆነ አጋጣሚ አንድ ጓደኛ ነበረኝ። እሱ እዛ አካባቢ ደግሞ ዋና የስፖርት የሚሰራበት 08 ይባል ነበር ቦታው ላይ፣ እሱ ይዞኝ ሄደ። ያው በደንብ እንቅስቃሴያቸውን ሳይ ለዛ ስፖርት ተሳብኩኝ። ከዛም በቃ እስካሁን እዛ ውስጥ ነው ያለሁት።
Wow፣ በጣም ደስ ይላል። ኮልፌ ደግሞ የስፖርተኞች ሰፈር ነው። በተለይ በቦክስ አይደል በጣም ትነሳላችሁ። ምስክር ነኝ እኔም። እና መስፍን የመጀመሪያ የገባህበት ክለብ ነው አዲስ አበባ ፖሊስ?
በመጀመሪያ ፕሮጀክት ነው። በፕሮጀክት የታቀፍነው የኮልፌ ፕሮጀክት ነበር በሰዓቱ እና እዛ ስሰራ ቆየው። ከዛም በኋላ ትልልቅ ውድድሮች፣ የታዳጊ ውድድሮች መላ ኢትዮጵያ የሚባሉ አንድና ሁለትና ሶስት በሰዓቱ አዳማ እና ባህር ዳር በተከታታይ እዛ ወርቅ በላው። ከዛ በኋላ የአዲስ አበባ ፖሊስ ዋና አሰልጣኝ በዛ አጋጣሚ ነፍሱን ይማረው ኢንስፔክተር ሰለሞን ዝና ወደ ክለቡ መታጨት እንደምችል training ላይ ያለኝን performance ስለሚያውቅ አስገባኝ። ከዛ በኋላ ወደ አዲስ አበባ ፖሊስ ክለብ ተቀላቀልኩ። ይኸው እስካሁን እዛ ውስጥ እዛ ውስጥ ነው ያለሁት።
እስካሁንም እዛው ነው አይደል ያለኸው? አዎ። ብሔራዊ ቡድን የተቀላቀልክበትን season ታስታውሳለህ?
ብሔራዊ ቡድንም ክለብ ከገባው ከአንድ ዓመት በኋላ I think ይመስለኛል ከትልልቅ አንጋፋ የሚባሉ ቦክሰኞች ጋር በሰዓቱ የነበሩት ትልልቅ ቦክሰኞች ነበሩ። እነ ሲራጅ ሙሉጌታ፣ እነ ዮሴፍ ነጋሽ የሚባሉ በጣም ትልቅ ነበሩ። ከእነሱ ጋር ገጥሜ ውጤት ሳመጣ ወዲያው ወደ ባለሳሳት ያው የ19 ዓመቴ ይመስለኛል በሰዓቱ ወደ
Wow፣ ትንሽ ነገር ነው።
በመላው አፍሪካ ጨዋታ ላይ ኮንጎ ብራዛቪል ላይ የመጀመሪያ ተሳትፎ ነው።
Okay።
ከዛ በኋላ ከዛ በፊትም ተመርጫለሁ። በእርግጥ በአንዳንድ ነገሮች ሳልሄድ ቀረው። ይህን ይመስላል። የመጀመሪያ ሰዓት 19 18 ዓመቴ ነው national team ስመረጥ።
አዎ፣ ትንሽ ነህ። አዎ፣ ትንሽ ነህ። እና መስፍኔ እኔ አሁን ከአንተ ደግሞ ከማውቀው በጣም ጎበዝ ወንድም አለ። እዮብ ነው አይደለ? ባልሳሳት ስሙ በጣም ጎበዝ ነው። እና እሱ ያንተ ተጽዕኖ ነው ወደ ቦክሱ እንዲመጣ ያደረገው። Training አብራችሁ ስትሰሩ social media ላይም አያችኋለሁ አንድ ላይ፣ ጎበዝ ነው አይቼዋለሁ። በጣም ጎበዝ ልጅ ነው። ተስፋ ያለው ተስፋ የሚጣልበት ታዳጊ ነው። እና እሱ በአንተ ምክንያት ነው ወደ ስፖርቱ የተቀላቀለው።
አዎ፣ በእኔ ምክንያት ነው ብዬ አስባለሁ። አንዳንድ ጊዜ ቦክሰኛ በስፖርት ዓለም ውስጥ በዚህ ስፖርት ዓለም ውስጥ እንትን ሲል አንቺን አይቶ የሚከተሉ ብዙ ሰዎች አሉ።
ብዙ ሰዎች አሉ።
እንኳን ወንድሜ አይደለም አሁን ጎረቤቶች ምናምን ማድረገውን እንቅስቃሴ እያዩ ትንንሾች ልጆች አንዳንድ ጊዜ ሰው አዎ አንቺን ያዩሽና እንደሱ መሆን እፈልጋለሁ ይላሉ።
Motivate ይሆናሉ።
እና በብዛት ደግሞ ሰዓት ምናምን የሚይዙልሽ ልጆች አሉ። የግል እንቅስቃሴ ስለምታደርጊ ሰዓት ስትይዢ እንቅስቃሴሽን ያዩታል።
ያዩታል።
ስለዛ ይቀረጽባቸውና ለስፖርቱ ቅርብ ይሆናሉ። ሳያስቡት እነሱም ከስፖርቱ ጋር ይያያዙና በዛው ያድጋሉ እላለሁ እና የእኔ ተጽዕኖ ነው ብዬ አስባለሁ።
በጣም ደስ ይላል። ታስባለህ።
አዎ።
አዎ እውነት ነው። ሌላው መስፍኔ፣ እኔ በጣም ከአንተ የሚገርመኝ ነገር ስፖርት፣ እኔ አሁን የራሴ የግሌን ትንሹን ነገር ልንገርክ እና አሁን ጂም የሆነ ሰዓት ላይ ጀምርና ለምሳሌ ድክም ስልችት ይለን የለ፣ ከዛ በዛው እንቀራለን።
አዎ።
በጣም commitment ይፈልጋል ቦክስ specially።
አዎ።
እኔ ያንተ ነገር ይገርመኛል። በጣም ስትሰራ ከልብስ የሚጨመቀው ላብህ ነው አይደለ?
አዎ።
እኔ አይ እሱን ቪዲዮ አያይዤ እለቅላችኋለሁ። በነገራችን ላይ እሱን ቪዲዮ እንደ ውሃ ነው ላብህን የምትጨምቀውና በጣም ነው workout የምታደርገው።
አዎ።
እና እንዴት ነው ይሄንን እንዴት በቃ እንዴት እንደዚህ ቋሚ life style ክ እንዴት ማድረግ ቻልክ? እኔ በጣም ስለሚገርመኝ ነው።
አዎ፣ አንደኛ በልጅነቴ ነው የጀመርኩት። ሁለተኛ አንዳንድ በፊት ማያቸው ቦክሰኞች በጣም ሲለፉ አይ ነበረ፣ ከኔም በላይ ሲለፉ አይ ነበር እና ከዛም በኋላ ግን እዛ ጋር ወርቅ ሲያመጡ ከጀርባ ያለውን ነገር አይ ነበር እና እዚህ አዳራሽ ውስጥ፣ ኮልፌ አዳራሽ ውስጥ ምን ያህል መስዋዕትነት እንደሚከፍሉ አይ ነበር።
አዎ አዎ ተከፍለው እንደሚመጡ ልክ ነው።
ከዛም በኋላ ደግሞ እዛ ጋር ወርቅ ይበላሉ እና ከጊዜ ወደ ጊዜ አሁን የኔ personal life ኤም ከስፖርት ጋር ተያያዥነት ሆኖ ቀርቷል።
አዎ አዎ
ከልጅነቴ ስለጀመርኩኝ ቀን በቀን ስለማደርገው ያን ነገር ካላደረኩ ለእኔ የሆነ ነገር እንደረሳው ቅር ቅር አዎ እንደ ቅር ቅር ይለኛል እና በዛ ተጽዕኖ ከስፖርቱ ለመውጣት ትንሽ ይከብደኛል።
like እንደ ሱስ ነው በቃ። ሱስ ነው በቃ። አዎ መውጣት አትችልም። አዎ በጣም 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 ጎበዝ ነህ። እኔ በዚህ መሰክራለሁ። ሌላው መስፍኔ፣ አሁን በዚህ አጋጣሚ ማንሳት የምፈልገው ነገር ሰሞኑን አንድ ነገር አይቻለሁ። ብሔራዊ ቡድን ተጫዋቾቻችን ወደ ጣሊያን አቅንታችሁ ነበር አይደለ?
አዎ።
አዎ። እና አንተ ብቻ ነው የተመለስከው መስፍኔ?
አዎ፣ በሰዓቱ አዎ ሁሉም ከኔ ጋር አልነበሩም።
አዎ። በጣም በጣም ነው የሚያነጋግር ነገር ነው በነገራችን ላይ። ምክንያቱም ብዙ ጊዜ እኔ ከዚህ በፊትም ተናግሬያለሁ። ቦክሰኞች ብዙ ጊዜ የተመቻቸ እድል ስለሌለ ወይም ገቢውም ከድካሙ ጋር የሚመጣጠን ስለማይሆን ብዙ ጊዜ ብሔራዊ ቡድን ተጫዋች መሆን ይፈለጋል። ከዛ የሆነ ሀገር ይኬዳል። ከዛ በዛው ያው ሌላ አቋራጭ መንገዶች ይፈልጋሉ። Which means እየፈረድኩኝ አይደለም፣ ከነገሮች አለመመቻቸት ነው፣ ለስፖርቱ ካልተሰጠው ትኩረት ነው ብዬ አምናለሁ። ያንተ መመለስ በቃ በጣም አስገርሟል። ሁሉም የሄዱትኝ አልተመለሱም ወደ ኢትዮጵያ። አንተ ግን ወደ ኢትዮጵያ ተመልሰሃል። እንደው እንዴት ልትመለስ ቻልክ ግን?
ናዲ፣ እንደኔ ያው ብዙ ሰው አሁን እንደ ቅሬታ የሚኖሩ አለ። ምክንያቱም እኔ አዎ ጓደኞቼ እንዴት ትመጣለህ ምናምን ብለው አንዳንድ እንትን ብለውኝ ሀሳባቸውን ይሰጡኛል።
አዎ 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 ስለሰማሁ ነው ይሄንን ነገር። አዎ አዎ
በእርግጥ የሚደግፉኝም ደግሞ ትልልቅ ሰዎች አሉ።
አዎ አሉ።
ጓደኞቼ የኔ የቅርብ ወዳጆች ምላቸው አሰልጣኞችም ቢሆኑ እንደኔ አልፈርድባቸውም።
አዎ ልክ ነው
እኔ ራሴ ሀሳብ አለኝ፣ እነሱ ሀሳብ አለ። አንዳንድ የጠቀሻቸው ነገሮች አሉ።
ልክ ነው ልክ ነው። አዎ
ኢትዮጵያ ውስጥ ባለው ነገር ባለው የአሰራር አንዳንድ ነገሮች ደካማ ያለመመቻቸት የነገ life ኣቸውን ለማስተካከል ይሄን ነገር እንትን ይላሉ።
አዎ ያለመመቻቸት ልክ ነው ልክ ነው።
ውጭም ያሉ ደግሞ ከማቃቸው በስፖርቱ ያለፉ ለእኔ ለማሰብ ነው እንደዚህ አይነት ነገሮች ሊፈጠሩብህ ይችላሉ፣ መቅረት አለብህ ብለው ለእኔ በማዘን አንዳንድ ሀሳቦች ለምን መቅረት አለብህ ብለው ነግረውኛል።
አዎ ልክ ነው። ያ ልክ ነው። በማዘን ነው እድሉን እንድትጠቀምበት ነው። አይ ነው ይገባኛል።
እኔ ጋር ደግሞ ያለው ሀሳብ ማለት እኔ የተደላደለ ህይወት መኖር እችላለሁ ብዬ አስባለሁ። እለፋለሁ፣ እጥራለሁ።
አዎ
በዛ ላይ ብዙ ሀሳቦች ማሰብ መስራት የምፈልጋቸው ነገሮች አሉ እና በዛ ተንተርሼ ራሴንም ወገኖቼንም መጥቀም እፈልጋለሁ ብዬ እንደዚህ አይነት ዓላማ አለ።
አዎ ደስ ይላል በጣም።
እንደው አሁን ይሄ አልቆ ነው አሁን አንቺ የመጣሽው።
አዎ፣ አይ ነው፣ አይ ነው፣ አይ በደንብ ያስታውቃል።
በጣም ብዙ challenge ጠይቆኛል ከምልሽ፣ አዎ፣ ከማስበው በላይ። እንግዲህ እኔ እንደማንም ኢትዮጵያዊ፣ እንደማንም በቦክስ ውስጥ ያለፈው የደካማ ማለት በኢኮኖሚ financial ትልቅ የሚባሉ ቤተሰቦች ውስጥ አይደለም ያደግኩት።
አዎ አዎ
የአዲስ አበባ ልጅ ደግሞ ሆነሽ በእንደዚህ አይነት መንገድ የሚደረግን ጉዞ አብሶ ወደ ጣሊያን፣ ወደ አውሮፓ የህይወት መስዋዕትነት ድረስ እየከፈሉ ነው የሚሄዱት እና ያን ሁሉ ትቼው ሆን ብዬ አውቄ ነው ወደ ኢትዮጵያ የተመለስኩት።
አዎ በጣም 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 በጣም
እግዚአብሔርም ደግሞ አላሳፈረኝም።
በጣም።
በአንዳንድ ነገሮች challenge ቢገጥሙኝም አወደዋለሁ፣ አልጠላውም። መቼስ አንዳንድ ነገር ዋጋ ካልከፈልሽ
አዎ፣ ካልተደከመ ፍሬ አይገኝም።
ፍሬ አይገኝም እና
ልክ ነው፣ በሱ እስማማለሁ።
ያንን ነገር እንትን ብዬ ፈጣሪም አላሳፈረኝም። ያው የምታዩን ራሴንም ጠቅሜ ቤተሰቤንም ጠቅሜ ለሀገርም ደግሞ አለኝታ የሚሆኑ ልጆችን ለማፍራት ሀሳብ አለኝ።
አዎ፣
እግዚአብሔር ይጨመርበት። ያው ገና መንገዱ ላይ ነኝ።
እግዚአብሔር ይጨምር። ልክ ነው።
በዚህ ያው ከመለስኩልሽ አላውቅም፣ ብቻ ትልቅ ሀሳብ ስላለኝ ነው የመጣሁት።
አዎ አዎ ልክ ነው። በደንብ በደንብ መልሰህልኛል። አዎ፣ በጣም ደስ ይላል። ለዛ ነው ያልተለመደ ነገር ስለሆነ ነው አሁንም እኔ ላነሳው ወደ አንተም እንደምመጣ የሚያውቁ ሰዎችም እንደው ይሄንን ነገር ጠይቂልን እንዴ ጣሊያን ሰው ከዚህ ስንትና ስንት ብር ከፍሎ በሊቢያ በምናምን አድርጎ ይሄዳል። እሱ እዛ ጣሊያን ድረስ ሄዶ ተመለሰና social media ላይ post የምታደርጋቸውንም ነገሮች እከታተላለሁኝ። በሀገር ውስጥ ተሰርቶ መለወጥ እንደሚቻል በደንብ የምትገልጽ ሰው ነህ እና ደስ ይላል በጣም። እና ዛሬ ደግሞ ዋናው እዚህ የተገኘሁበት እኔ እናንተን ያገናኘን አዲሱ በኢትዮጵያ ለመጀመሪያ ጊዜ በሚባል ደረጃ የሚከፈተው የ boxing gym ህ ነው። እስቲ ከስያሜው እንነሳና ሌማመር አይደለ? ሌማመር ሲታይ የውጭ ሀገር ስያሜ ያለው ይመስላል። የውጭ ስም ነው ይመስለው እና ምን ማለት ነው? ከስያሜ ውስጥ እንጀምር።
ሌማመር የቦታ ስም ነው። በእርግጥ እኔ የውጭ ስሞችን ጠፍቶኝ አይደለም፣ ብዙ ሀገሮች ሄጃለሁ።
አዎ፣ የውጭ ነው የሚመስለው ደግሞ እኮ።
አዎ፣ የውጭ ሀገር ነው የሚመስለው ስሙ። አዎ፣ ግን አይደለም።
የሚመስለው እንደዛ ነው። አዎ
ማለት እኔ personal የእንትን ሳይሆን ሀገሬን ቤተሰቤን በጣም ነው የምወደው
አዎ አዎ አይ ነው።
እና የአባቴ የተወለደበት፣ እናትና አባቴ የተወለዱበት ቦታ ነው ሌማመር።
Wow
ከቡታጅራ በተወሰነ መልኩ የሚርቅ፣ የተወሰነ ኪሎ ሜትሮች፣ ቡታጀራ ከተማ የተወሰነ ኪሎ ሜትር የሚርቅ ለምለም አካባቢ ነው።
አዎ፣ ራቅ ብሎ የሚገኝ ከተማ ነው። Wow፣
በጣም ጨዋ ህዝቦች ያሉበት ቦታ ነው። ታታሪዎች ናቸው፣ ሰራተኞች ናቸው።
ይገርማል።
ፍቅር ያለበት ከተማ ነው፣ ቦታ ነው፣ ለምለም ነው።
አዎ
በዛ ላይ ደግሞ የሚገርመው የሙስሊም የክርስቲያኖች የሙስሊምን መስጊድ ይሰራሉ። ሙስሊሞች ደግሞ የመድኃኔዓለም I think ይመስለኛል ቤተክርስቲያን ሙስሊሞች ተባብረው ነው የሰሩት እና በቃ real ኢትዮጵያዊነት መተሳሰብ ያለበትም ቦታ ነው።
አዎ፣ ቤተክርስቲያንን። Wow፣ ኢትዮጵያዊነት ያለበት ከተማ ነው። Wow፣ በጣም በጣም ደስ ይላል።
በዛ ምክንያት የአባቴንም ስለምወደው ለሱ ማስታወሻ ይሆነኝ ዘንድ ነው ስሙን የሰየምኩት።
Wow፣ የሚገርም ነው። እኔ በጣም በጣም ወድጄዋለሁ ስሙን። ያልተለመደ ስም ነው። እርግጠኛ ነኝ ተመልካቾቼ ከዚህ ውስጥ ይሄንን ስም የሰማው በጣም ጥቂት ሰው ነው። እስቲ comment ላይ የዚህ ሀገር ልጆችም ካላችሁ እስቲ comment ላይ አለን በሉ። በጣም ደስ የሚል ስያሜ ነው እና መስፍን ይሄንን ለመክፈት ምን አነሳሳ እና የነበሩት challenge ኦች እስቲ I know በደንብ ድካም ይኖረዋል። የነበሩትን challenge ኦች እና ይሄን ለመክፈት ደግሞ እንዴት እንትን ቆራጥነት ይፈልጋል አይደል? እንደዚህ አይነት ነገር risk መውሰድም ያስፈልጋል እና እንዴት ወደዚህ ሙያ ለመግባት፣ ሙያክ ነው already፣ ወደዚህ ቢዝነስ ወደ ቢዝነስ ለመቀየር ግን እንዴት አሰብከው?
አንደኛ እኔ በራሴ አንዳንድ ያጣኋቸው ነገሮች አሉ ብዬ የማስባቸው ነገሮች አሉ። አሁን national team ላይ ቀን በቀን sparring ማድረጊያ ቦታ የለም። የ training ማስሪያዎች ቦታ የሉም።
Wow፣
National team ብቻ አይደለም፣ እንደ ክለብም እንደዚህ አይነት ቦታ ማግኘት በጣም ከባድ ነው፣ challenge አለው።
አዎ፣ ክለቦችም አዎ አውቃለሁ። በጣም challenge ነው አውቃለሁ።
ስለዛ አሁን ቢያንስ እኔ የተወሰነ ነገር አልፌያለሁ።
አዎ
በእርግጥ አሁንም ስፖርቱ ውስጥ ነኝ። አሁንም ለሀገሬ ውጤት ማምጣት ፈልጋለሁ።
አዎ ልክ ነው።
ጥሩ ቁመና አለኝ። በዛ ላይ ሞራሉ አለኝ፣ የመስራት አቅሙ አለኝ።
አዎ አለ።
አሁንም ከስፖርቱ መውጣት አልፈልግም። ተወዳዳሪ ነኝ፣ ቦክሰኛ ነኝ።
አዎ
ለሌሎች ግን ለታዳጊዎች፣ ለወገኖቼ ይህንን ነገር ገና ከልጅነታቸው ካገኙት በጣም ትልቅ ነገር ኢትዮጵያን ለሌሎች አሁን investor ቦክሰኞች አሉ በሌላ ሀገር።
አዎ
ያ የሆነው ምንም የተለየ ነገር ኖሯቸው አይደለም።
ኖሮ አይደለም፣
የተስተካከለ ቦታ፣ መስሪያ ቦታ ከልጅነታቸው ስላገኙ ነው success የሚሆኑት።
access ኡ ስላላቸው ነው ስላገኙ ነው። ልክ ነህ። በጣም።
እኛ ጋር ግን በጣም አስቸጋሪ ነው ከምልሽ በላይ። ታዳጊዎች መስሪያ የላቸውም። ብዙ ቦታ እኔ ስለማይ አንቺም ታያለሽ ብዬ አስባለሁ።
አዎ አዎ አይቻለሁ አይቻለሁ። በጣም ነው የሚያሳዝነው።
መወዳደሪያ ቦታ፣ መስሪያ ቦታ ራሱ በቅጡ የላቸውም።
የለም የለም።
ስለዚህ ይሄ ግን ከልጅነታቸው ጀምሮ ቴሌቪዥን ላይ የሚያዩት፣ ኢንተርኔት ላይ የሚያዩትን ነገር እዚህ ሲያገኙ ነገ imagine ያደርጉታል።
አዎ
ነገ የት እንደሚደርሱ
ልክ ነው።
እንትን አላማ ይኖራቸዋል።
ስለዛ በተመቻቸ መልኩ ጥሩ አሰልጣኝ ተቀጥሮ ነው እንግዲህ ጥሩ አሰልጣኝ ይመጣል።
አዎ
ጥሩ ትልልቅ አሰልጣኞች የሚገኙበት ጂምናዚየም ነው።
Okay፣
አዎ፣ እና እነሱን ማግኘታቸው ከልጅነታቸው ደግሞ ይህንን ነገር ሲያገኙ በጣም ትልቅ ቦታ እንደሚደርሱ በእርግጠኝነት እኔ አሁን በጣም ብዙ ሀገሮች ሄጄ ውድድሮችን አድርጌያለሁ።
ሞራል ይሆናቸዋል። አዎ
እነሱን በጣም አሁን እኔ ብዙ ብዙ ምንድን ነው ብዙ ልምዶችን ለነሱ አጋራቸዋለሁ።
ለማካፈል አዎ
ከቦታ ጋር ከመስራት ጋር የት እንደሚደርሱ ምን ቦታ እንደሚደርሱ የማየት የመድረስ አቅም እንዳላቸው አሳያቸዋለሁ።
ልክ ነው። ከልጅነታቸው እያወቁ ይሄዳሉ።
በደንብ ካወቁት ትልቅ ቦታ ለመድረስ አይከብዳቸውም እላለሁ።
አዎ ልክ ነው። ልክ ነው። እንደናንተም ብዙ ፈተና አይኖርባቸውም።
አዎ
እኔ እንደምታውቀው የኔ ባለቤት እንግዲህ የቀድሞ ብሔራዊ ቡድን ቦክሰኛ ነበር እና training የሚያደርጉትን እኔ ሲነግረኝ እኔ አንዳንዴ movie ራሱ ይመስለኛል።
አውቃለሁ። አዎ
ከ70 ደረጃ ተነስተን የሆነ የሚጠሩት ሰፈር እኔ አልኩት ለመንዳት እንኳን ሊደክመኝ የሚችል አይነት ሰፈር ነው።
አዎ አዎ
እና እንዳልከው ነው፣ access ኡ ቢመቻችላቸው መሮጫ ማሽኑ እኮ ቢኖር እኮ የተወሰነች ኪሎ ሜትር ሮጠው ከዛ ማሽኑ ላይ ይሮጣሉ አይደለ?
አዎ
የሆነ ሀገር ድረስ የሚያቋርጡት እንዳልከው access ኡ ስለሌለ ነው። ከዚህ በፊትም እኔ ሌሎች ክለቦችም ሄጄ ማየት እድል አጋጥሞኝ ነበር።
አዎ
Even ወክማም ሄጄ ነበር። ሻወር መውሰጃ እንኳን ቦታ ሻወር እንኳን እስካለማግኘት ድረስ ማለት እንዳልኩ ነው። የሆነ ሰው ይጀምረዋል፣ ነገ ወይ ምን ይጠቅመኛል፣ ቤተሰብም ለዚህ ምንም ለማያስገኝ ስራ ቶ ይባላል፣ ሞራል ይገደላል።
አዎ አዎ
እንዲህ አይነት ግን professional ቦታዎች ግን ሲገኙ አንደኛ ወጣቱም አልባሌ ቦታ ከማዋል ከሱስ የጸዳ ማህበረሰብ ይሆናል።
አዎ በጣም አዎ
ምክንያቱም ወጣ ብንል መንገድ ላይ ብዙ የምናያቸው ነገሮች አሉ አይደለ?
አዎ አዎ
እዚህ ጋር ደግሞ ሌላ ዓለም ነው ደግሞ እዚህ ጋር ደግሞ ያለው እንዲህም አለ፣ ጊዜያችንን በዚህ ማሳለፍ እንችላለን የሚል ነው።
አዎ።
እና ከስንት ዓመት ጀምሮ ነው አንተ ጂም ውስጥ መጥተው መስራት የሚችሉት?
ገደብ የለውም። ለጤና የሚሰሩ አስባለሁ። ለጤና normal ም በጣም እኔ አካባቢ ላይ ባለው ነው የምነግርሽ።
አዎ
በጣም ይኸው እንዳለ አሁን እዚህ ጋር ብታይ መጠጥ ቤት፣ ጫት ቤት፣ ቁማር ቤቶች ናቸው ያሉት።
አዎ ትክክል። አዎ
አሁን እነሱን ለማሸነፍ ነው እኔ አላማዬ አካባቢ ላይ።
አዎ
ከዛም በኋላ ወጣ ብዬ ደግሞ ወደ ሌላ ቦታ እንትን እላለሁ። ግን ከራሴ ነው አንደኛ ከራሴ ነው የምጀምረው እና የእድሜ ገደብ ለጤና አድርጌ ያለው።
መጀመሪያ ያለው ልክ ነው።
ሌላ ደግሞ በ teenager ደረጃ ደግሞ ከህፃንነታቸው ከልጅነታቸው ጀምሮ የራሳቸው class አላቸው።
አዎ
ሴቶች ደግሞ ሴቶችም ከስራቸው ጎን ለጎን ቦክስ መስራት የሚፈልጉ ኪሏቸውን ለማስተካከል በጣም ብዙ ጥቅሞች አሉት።
አዎ በጣም ደስ ይላል። ማስተካከል የሚፈልጉ
ማንም አሁን ተዘጋጅቼበት ስላልመጣው እንጂ በ search ብታደርጉ የቦክስ training ኡ ያው ለውድድር እንኳን ባይገቡ training ኡን ብቻ ቢሰሩ በጣም ትልቅ ጥቅም አለው።
ልክ ነው። አዎ በጣም ቢሰራ በጣም ትልቅ ለውጥ። ሰውነትን ከማክሳት ራሱ የወለድን እናቶች አሁን የ upper body በጣም ነው የሚያስቀንሰው አይደለ?
አዎ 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 ሁሉ ነገር ያማከለ ስፖርት ነው።
ከ strength ጋር ተጨምሮ። አዎ አዎ
Stress ን ይቀንሳል፣ የደም ዝውውርን ደግሞ እየሰማን ያለውን ገና ከልጅነታቸው የሚያዙ የስኳር የደም ግፊት በሽታዎች አሁን በልጅነት ነው።
አዎ አሁን ላይ በጣም አዎ በጣም ተበራክቷል። እውነት ነው።
አዎ በልጅነት ጀምሮ እየተያዙ ነው እና እነዚህን ነገሮች ራሱ የመከላከል አቅሙ ትልቅ ነው።
ሰፊ ነው። በጣም ደስ ይላል።
ያው ዋናው ዓላማው ኢትዮጵያን ከፍ አድርጎ የሚያስጠራ ስፖርተኛ መፍጠር ነው።
ማፍራት
ሁለተኛ ደግሞ ከጤና አንጻር ከአልባሌ ከመዋል አንጻር እሱንም አስባለሁ። ሶስተኛ ደግሞ እዛ ቦታም ባይደርስ ራሱ ለሀገር ከሱስ ከጸዳ አንድ ልጅ ከሱስ ሰርቶ ነገ ከነገ ወዲያ በራሱ የራሱ ሙያ ካለው በዛ ነገር ላይ success ካልሆነ ለእኔ ትልቅ ነገር ነው፣ በስፖርቱ አልፎ ራሱ ማለት ነው።
ልክ ነው። ትልቅ ነገር ነው። እውነት ነው።
እና ከዚህ አንጻር የሁሉም ጾታ ሁሉም እድሜ በማንኛውም ደረጃ መስራት ይቻላል።
ያማከለ ነው።
በነገራችን ላይ አውሮፓ ሀገሮች ሁሉም የ70 ዓመት የ80 ዓመት ነው ስፖርት ቦክስ የሚሰሩት፣ ሳኮ ሲያደርጉ ምናምን ይታያል።
አዎ ይሰራሉ። እውነት ነው። አዎ ቪዲዮ ላይ ያለው በጣም ጠንካሮች ናቸው።
አዎ እና እኛ ሀገር ስላልተለመደ ነው። ከእግዚአብሔር ጋር እኛም እናመጣዋለን።
ስላልተለመደ ነው። አዎ ዋናው መጀመር ነው። እንደዚህ ደፍረህ ከተጀመረ በደንብ ትልቅ ለውጥ መፍጠር ትችላለህ ብዬ አምናለሁ። ምክንያቱም እኔ መስፍንን በግሌ እንኳን በማውቀው በጣም በብዙ ሰዎችም ነው በጣም በስነ ምግባርክም የተመሰገንክ ነህ። ይህንንም አሁን ላይ የምናየው አይነት የተለያዩ ትንንሽ ልጆች እንኳን የማይታዘዙበት ዘመን ነው አሁን ላይ ያለ ነው። ትንሽ አስተዳደጋችንም እኔ እንጃ ብቻ አንተ ጋር ግን ከስነ ምግባርም አለ ስለማውቅ ነው እርግጠኛ ሆኜ እንደዚህ ሆኜ የምናገረው። Even ስልክ እንኳን የምትመልስበት በጣም የራሴ የስርዓት መንገድ አለ። ስለዚህ ያንን ለልጆች ማካፈል ከስፖርታዊ እንቅስቃሴ ጋር ሲሆን ደግሞ በጣም ብቁ ዜጋ ማፍራት ትችላለህ። በምን ያህል ጊዜ ውስጥ ስራ ይጀምራል ተብሎ ተስፋ ይደረጋል?
I think ናድዬ በተወሰነ አሁን አንቺም ራሱ አይተሽዋል።
አዎ አዎ አዎ
እቺ በሪያ መግቢያ መውጫ ነው የምትቀረው፣ መግቢያ መውጫ ትቀረዋለች እና እነዚህ finishing ስራዎች ይሄ የመስታወትና የማብራት ነገር ካለቀ ወዲያ ወደ ስራ እገባለሁ።
አዎ አዎ አንዳንድ finishing ኦች ይቀራሉ። አዎ አዎ
ያው እንዳልኩሽ እኔ ቦክሰኛ ነኝ።
መግባት ይቻላል።
በዛ ላይ የአዲስ አበባ ፖሊስ ክለብ የመንግስት ሰራተኛ ነኝ፣ ፖሊስ ነኝ እና በዛ ወጪ አንዳንድ ወንድሞች በጣም ከልብ አሁን ስማቸው ብዙ ነው።
አዎ አዎ
በእርግጥ በሀሳብም እህቴም ታላቅ እህቴ ያለች ማርታ ብሩ ትባላለች።
አዎ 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 አዎ
በአሜሪካ ነው የምትኖረው። አብዱ ሙስጠፋ ካናዳ፣ ሌሎችም በጣም እነ ጆቴ አበበ በጣም በሞራል ከጎኔ የቆሙ ብዙ ልጆች አሉ።
አዎ፣ እያገዙ ነው። አዎ፣
በእርግጥ አሁን ግን በተቻለ አቅም ሁሉ ነገር አልቋል። ትንሽ finishing ላይ መቼስ ይገባሻል ወጪ አዎ አዎ።
የተወሰኑ finishing ኦች ናቸው። አዎ፣ አይ ነው ደግሞ finishing ነው ደግሞ ወጪው ደግሞ በነገራችን ላይ።
እና አጋጣሚ ይህን ውድድር ይህን የምታዩ ማንም ከስፖርቱ ውጭ የሚሆናችሁ ይሄ ለሀገር ነው።
አዎ፣
ነገ ከነገ ወዲያም እናንተ ሰፈር ማልመጣበት ምክንያት የለም።
ምንም ምክንያት የለም።
ነገ ከነገ ወዲያ ካደገ ይሄ ነገር ወደ ሌላ ቦታ ደግሞ እመጣለሁ።
እውነት ነው፣ እውነት ነው፣ ትክክል ነው።
ስለዛ ለዚህ ቀና ሀሳብ በተቻላችሁ አቅም ማለት ይሄ ካለኝ ደሞዝ አሁን ፖሊስ ከሚከፈለው ደሞዝ ከግማሽ ሚሊዮን ብር በላይ ነው የወጣበት።
አይ ነው፣ አዎ፣ አይ ነው፣
ስለዛ ሁላችሁም ባላችሁ አቅም ለዚህ ለሌማመር boxing gym የተሻላችሁን አሻራ እንድታሳልፉልበት በትህትና እጠይቃለሁ።
አዎ፣ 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 እጅግ በጣም እኔም በዚሁ አጋጣሚ ይሄን ነገር ማስተላለፍ ፈልጋለሁኝ። ብዙዎቻችን አለን በጣም የቦክሱ ማህበረሰብ እኔ አይቻለሁ፣ በጣም መረዳዳት የሚወድ group ኡንም አያለው እሰማለሁ ብዙ ነገር ብቻ በጣም መረዳዳት ያለበት ነው። በጣም ይገርመኛል። እኔ የትም ውጭ ሀገር ያሉ ናቸው፣ ረጅም ዓመት ነው ምናልባት ከስፖርቱ ከተለዩ ሊሆን ይችላል፣ ግን በጣም እርስ በርስ መተጋገዝ አለው የቦክሱ እንትን በጣም ደስ ይላል። ስለዚህ አሁንም አይቼዋለሁ፣ ጥሩ ሄዷል። ግን ቢሆንም ደግሞ እንደምታውቁት finishing በጣም አስቸጋሪ ወጪ ነው። በዚህ ጊዜ ደግሞ አንድ ቤትን እንኳን መኖሪያ ቤትን እንኳን finishing ለማድረግ ብዙ ወጪ ይጠይቃል። ስለዚህ እንደተባለው ይሄ ለግል ጥቅም የሚውል ነገር ሳይሆን አንደኛ ልጆቻችን ጊዜያቸውን የሚያሳልፉበት ነው። እኛ ራሳችን መተን ጊዜያችን የምናሳልፍበት ነው። ነገ ደግሞ የሆነ ሌማመር boxing gym አራት አምስት branch ከፍቶ በዓለም ደረጃ ሲጠራ እኔም እኮ አሻራዬን ጥዬ ነበረ፣ ወይኔ ያመለጠኝ እድል ከምንል ይልቅ አሻራዬን ጥዬ ነበር ብለን እንድናመን ይሄንን ቪዲዮ የምታዩት የራና Entertainment ቤተሰቦች በሙላ የግል እገዛችሁን እንደምታደርጉ ሙሉ በሙሉ እተማመናለሁ። መስፍንን አግዙት። ለሀገር ነው እና ለግል ጥቅሙ ለኪሱ የሚገባ ነገር አይደለም፣ ለሀገር ነው የሚደረገው። ስለዚህ በ material ም ማገዝ ለሚችል ለሚፈልግ ሊሆን ይችላል፣ material ሊሆን ይችላል፣ በገንዘብም ማገዝ የምትፈልጉ ሰዎችን እዚህ ጋር አድራሻ ማስቀምጥላችኋለሁ፣ ከታች caption ላይ አስቀምጥላችኋለሁ። ማገዝ ትችላላችሁ። ስልክ ቁጥርም ማገዝ የምትፈልጉ በሙሉ አግዙት። መስፍኔ በመጨረሻ የት ነው የሚገኘው? አካባቢውን እንንገራቸው።
እሺ፣ አካባቢው አድራሻው ዊንጌት ትራፊክ ሰፈር የሚባል አለ።
አዎ፣
ከጄኔራል ዊንጌት በተወሰነ መልኩ ትራፊክ ሰፈር የሚባል አለ።
አዎ፣
እሱ ጋር አደባባይ አለ። ከፖሊስ ጣቢያው አጠገብ ያለው የመጀመሪያው ትልቅ ፎቅ ነው። ወደ ጠሩ መስጊድ የሚወስደው በአካባቢ ላይ ብትጠይቁ ማንም ያውቃል።
አዎ፣ አዎ፣
ወደ ጠሩ መስጊድ አደባባዩ እንደተሻገረ ወደ ጠሩ መስጊድ የሚወስደው አቅጣጫ አደባባዩ እንደተሻገረን የመጀመሪያው ፎቅ ይሄ ጂም የሚገኝበት ነው።
አዎ፣ አዎ። ለመለያ ደግሞ ፖሊስ ጣቢያም አለ አጠገቡ ደግሞ።
ሁሉም አዎ ፖሊስ ጣቢያ አለ አጠገቡ። በሱ ማወቅ ይቻላል። ለሁሉም ክፍት ነው።
ለሁሉም ክፍት ነው።
ለሁሉም ክፍት ነው።
ከወዲሁም እየደወሉ መጠየቅ ይችላሉ አይደል?
የሴቶች አዎ ይቻላል።
እሺ፣ እሺ።
ስልክ ቁጥር እሰጥሻለሁ። ሌላ ደግሞ ለሴቶችም በሴቶች አሰልጣኝ እነሱ እንዳይረበሹ አዎ በሴት አሰልጣኝ የራሳቸው class አላቸው።
በጣም ደስ ይላል። ይሄ ደግሞ በጣም ደስ የሚል ነው። በጣም ደስ ይላል።
ሁሉም መምጣት ይችላል እላለሁ።
በጣም ደስ ይላል። ይሄው ሌማመር ተዘጋጅቶ እናንተን እየጠበቀ ነው ያለው። በትንሽ ጊዜያት ውስጥ ሁላችንም ከተረባረብን በአጭር ጊዜ ውስጥ አልቆ ወደ ስራ መግባት ይቻላል። Specially ደግሞ ከክረምት በፊት ቢያልቅ ደግሞ ደስ ይላል። ልጆቻችን class ጨርሰው የሚቀመጡበት ሰዓት ነው እና የ summer activity የሚያደርጉበት time ስለሆነ ሁላችን ተባብረን ይሄንን ጂም አብረን መስፍኔ 80% አድርሶታል። የቀረውን ደግሞ አብረን ጨርሰን እንደምንገናኝ ተስፋ አደርጋለሁ። ከታች አድራሻ አስቀምጥላችኋለሁ፣ ስልክ ቁጥር ማስቀምጥላችሁ መጠየቅ የምትፈልጉትን information ኦች ከአሁኑ ማወቅ የምትፈልጉትን ነገር ታገኛላችሁ። ከታች caption ላይ አስቀምጥላችኋለሁ። እርግጠኛ ነኝ ደግሞ ሌማመር በቅርቡ ተከፍቶ ስራ ጀምሮ ደግሞ የምረቃ ቪዲዮን ደግሞ ልሰራ እንደመጣ ደግሞ ተስፋ አደርጋለሁ መስፍኔ።
አዎ በማያሻማ ሁኔታ።
ስለዚህ በጣም መልካም እድል እመኝልሃለሁ። በመጨረሻ ማመስገን የምትፈልገው ቅድም ጠቅሰሃቸዋል፣ ቢሆንም የመጨረሻ እድል ማለት የምትፈልገው ነገር ካለ ልስጥህ።
እሺ ያው ለምስጋና መጀመሪያ አንቺን ማመስገን እፈልጋለሁ በጣም ምክንያቱም ኃይለኛ ዝናብ መጥቶ ነው እሱ እንኳን ሳይበግርሽ አልቀርም ብለሽ መጥተሻል እና በጣም አመሰግናለሁ።
Thank you መስፍኔ፣ thank you። እኔም አመሰግናለሁ።
ቤቴንም በእንደዚህ ስላስተዋወቅሽልኝ። ሌሎች በውጭ የሚገኙ ቦክስ ውስጥ ዓለም ውስጥ ያላችሁ ሰዎች ሁላችሁንም ቤተሰቦቼን፣ የመስሪያ ቤት ጓደኞቼን፣ አሰልጣኞቼን ሁላችሁንም አመሰግናለሁ።
አዎ፣
እንዲሁም አካባቢው ላይ ያላችሁ ወጣቶች ከልብ እያበረታቱኝ ነው ከምለው በላይ እቃም
በጣም ደስ ይላል።
ብዙ ነገሮችን በጉልበት እንኳን አቅም እንኳን ባይኖር በጉልበት ራሱ ብዙ ነገር እያደረጉልኝ ነው።
በማገዝ በጣም ደስ ይላል።
በጣም አመሰግናለሁ ማለት እፈልጋለሁ። Thank you በጣም ሁሉንም።
እሺ፣ የራና Entertainment ተመልካቾቻችን እጅግ በጣም እናመሰግናለን። ቃል እገባላችኋለሁ። የዛሬ ቪዲዮን በዚህ ብጨርስም የሌማመር ቪዲዮአችን ግን አላለቀም። ከዚህ በኋላ ደግሞ በጥቂቱ ትንሽ አስጎበኛችኋለሁ ጂሙን።
ሰሞኑን ደግሞ በቅርቡ እርግጠኛ ሆኜ ነው የማወራው። በቃ ያልቃል። ደግሞ ለምርቃቱ ደግሞ መተን ያለው ሁኔታ እንቀርጻለን። እስከዛው መልካም ጊዜ ይሁንላችሁ።